የሕዝብ እንባ ጠባቂ ተቋም በያዝነው የበጀት ዓመት መጨረሻ የመንግስት ተቋማትን አወዳድሬ ልሸልም ነው አለ።
በመልካም አስተዳደርና በአመራር ጥበብ ተለይተው የሚወዳደሩት 20ዎቹ የመንግስት ሚኒስቴር መስሪያ ቤቶች ሲሆኑ የሚመዘኑበት መስፈርትና ሌሎች የውድድሩ ሂደቶች ለጊዜው ይፋ አልተደረጉም።
ይህ የተነገረው ጥቅምት 13 ይከበራል የተባለውን የመልካም አስተዳደር ቀን አስመልክቶ በተሰጠው መግለጫ ላይ ሲሆን ተቋሙ ለመጀመሪያ ጊዜ የሚያከብረውን ይህን ቀን ያልተሸራረፈ መብት ለሁሉም የሚል መሪ ቃል ሰጥቶታል።
በዝግጅቱም ከ300 የሚበልጡ ተሳታፊዎች የሚጠበቁ ሲሆን የመወያያ ጽሁፎች፣ ዘጋቢ ፊልሞችና የኪነ ጥበብ ትሩፋቶች ይቀርቡበታል ነው የተባለው።
የሕዝብ እንባ ጠባቂ ተቋም ተጠሪነቱ ለሕዝብ ተወካዮች ምክር ቤት ሲሆን የመንግስት ተቋማትን አመራርና የመልካም አስተዳደር ሂደትን በመገምገም ሕዝብ የመልካም አስተዳደር ተጠቃሚ እንዲሆን የማስቻል ኃላፊነት አለበት።
በ2011 ዓ.ም በቂርቆስ ክፍለ ከተማ ከሚገኙ የአንደኛ ደረጃ ተማሪዎች 1% የሚሆኑት ትምህርታቸውን ስለማቋረጣቸው የክፍለ ከተማው የትምህርት ጽሕፈት ቤት ገልጿል።
በክፍለ ከተማው ከግል ትምህርት ቤቶች ይልቅ በመንግስት ትምህርት ቤቶች በሚማሩ ተማሪዎች ላይ የበለጠ ማቋረጥና መድገም ሁኔታ የሚታይ ስለመሆኑም ሰምተናል።
ሪፖርተራችን ሀና አብደታ በክፍለ ከተማው ስለሚስተዋሉት ስለነዚሁ ከትምህርት ጋር የተያያዙ ችግሮች በተከታዩ ዝርዝር ዘገባዋ የምትለናላት ገነት ደንሰሞ ታቀርበዋለች።
ከቂርቆስ ክፍለ ከተማ የትምህርት ጽሕፈት ቤት ያገኘነው መረጃ በተለይም በአንደኛ፣ በሰባተኛና በስምንተኛ ክፍል የመንግስት ትምህርት ቤት ተማሪዎች ዘንድ ከፍተኛ የትምህርት ማቋረጥ ምጣኔ እንደተስተዋለ ይጠቁማል። እንዲሁም በዚሁ ክፍለ ከተማ በሚገኙ የግል ትምህርት ቤቶች ደግሞ በአንደኛ፣ በዘጠነኛና በ12ኛ ክፍል ተማሪዎች ላይ የትምህርት ማቋረጥ ምጣኔ ከፍተኛ ሆኖ ተመዝግቧል። ከዚህ በተጨማሪም በሰባተኛ፣ በዘጠነኛና በ11ኛ ክፍል የመንግስት ትምህርት ቤት ተማሪዎች እንዲሁም በግል ትምህርት ቤቶች ደግሞ በሰባተኛና በ11ኛ ክፍል ተማሪዎች ዘንድ ከፍተኛ ወዳቂ ቁጥር እንደተመዘገበም እንዲሁ የጽሕፈት ቤቱ መረጃዎች ይጠቁማሉ። ለዚህም የቤተሰብ መለያየት እንደ አንድ ምክንያት የተጠቀሰ ሲሆን በክፍለ ከተማው ለተማሪዎች የትምህርት ማቋረጥም ሆነ መድገም ምክንያት የሆኑ ሌሎች ችግሮች እንዳሉም ሰምተናል።
ቤተሰቦቻቸው ጋር ያለው impact ና ችግር ወደ ትምህርት ቤት ድረስ የሚመጣበት ሁኔታ አለ። የወላጆች አለመስማማት ልጆቹ ትምህርት እንዲያቋርጡ ያደርጋቸዋል። ይህን በርካታ ቦታ ላይ አግኝተናል። ይሄ መድገሙም ጋር ይመጣል ማለት ነው። ሌላኛው የተማሪው ስነ ምግባር ነው። ተማሪዎቻችን ላይ የሰራነው ስነ ምግባር ላይ የሰራነው ነገር ዝቅተኛ በመሆኑ ተማሪዎቹ ከትምህርቱ ስርዓት አይደለም ለቤተሰብ አለመታዘዝም ጭምር ለቀው የሚወጡበት ሁኔታ አለ።
ከዚህ ባሻገር በክፍለ ከተማው በሚገኙ የመንግስት ትምህርት ቤቶች በትምህርት አይነቶች ላይ በተደረገው ዳሰሳ መሰረት የመንግስት ትምህርት ቤቶች ተማሪዎች በሂሳብ፣ በእንግሊዝኛና በ social studies የትምህርት አይነቶች ዝቅተኛ ውጤት የተመዘገበባቸው እንዲሁም በግል ትምህርት ቤቶች ደግሞ ሂሳብ፣ ኬሚስትሪና social studies የትምህርት አይነቶች ተማሪዎች ዝቅተኛ ውጤት ያስመዘገቡባቸው የትምህርት አይነቶች ሆነው መገኘታቸው ታውቋል። ከፍተኛ ውጤት የተመዘገበባቸው የትምህርት አይነቶች ደግሞ በመንግስት ትምህርት ቤቶች ስነ ዜጋ፣ አማርኛና ባዮሎጂ ሲሆኑ በግል ደግሞ ስነ ዜጋ፣ እንግሊዝኛና ባዮሎጂ የትምህርት አይነቶች ሆነዋል። በትምህርት አይነቶቹ መካከል ያለውን ክፍተት እንዲሁም የተማሪዎቹን መጠነ ማቋረጥና መድገም ለመቀነስ ታዲያ በክፍለ ከተማው የተለያዩ ስራዎች እየተሰሩ እንደሆነ የተነገረ ሲሆን ርዕሰ መምህራንን ከማሰባጠር ጀምሮ ለተማሪዎቹ የማጠናከሪያ ትምህርቶች እንዲሰጡ ለማድረግም እየተሞከረ ነው ተብሏል።
የአራቱ ርዕሳነ መምህራን አቅም የማመጣጠን ስራዎች ሰርተናል። የውስጥ ዝውውር ሰርተን ማለት ነው። አንዱ ቢደክም ሌላው ይደግፈዋል የሚል እምነት ስላለን እሱን የሰራንበት ሁኔታ አለ። ሌላኛው ለተማሪዎች tutor መሰጠት አለበት። ምን ያህል ተተገበረ ነው የሚለውን specially ለሴት ተማሪዎች የሚሰጠውን tutor ወርደን መደገፍ ማየት መቻል አለብን የሚል ነገር አለ።
ከዚህ ባሻገር በ2012 ዓ.ም. የትምህርት ጥራትና የትምህርት ቤቶችን ደረጃ ለማሻሻል፣ የማታ ትምህርት መርሃ ግብር ውጤታማነትን ለማረጋገጥ እንዲሁም ውጤትና ጥራት ላይ ለመስራት እንደታቀደም ተነግሯል። ከዚህ በተጨማሪም ከስርዓተ ጾታ ጀምሮ የልዩ ፍላጎት የሰው ኃይል አቅም ግንባታን ለማሳደግ እንዲሁም በየክፍል ደረጃው በ2011 ዓ.ም የተመዘገቡ ውጤቶችን ለማሳደግ እቅድ ተይዞ እንደሚሰራ የክፍለ ከተማው የትምህርት ጽሕፈት ቤት ባቀረበው የውጤት ትንተናና የ2012 ዓ.ም መሪ እቅድ ላይ ሰምተናል።
የኢትዮጵያ መጽሐፍ ቅዱስ ማህበር በዓመት 1 ሚሊዮን የመጽሐፍ ቅዱስ እትሞችን ማሰራጨት የሚያስችለኝ አቅም አካብቻለሁ ብሏል።
ማህበሩ በ2011 ዓ.ም 700 ሺህ የመጽሐፍ ቅዱስ እትሞችን በ9 ቋንቋዎች በሙሉም ሆነ በከፊል ያሳተመ ሲሆን በቀጣይ ደግሞ በ12 ቋንቋዎች በማዘጋጀት ለመላው አፍሪካ ለማሰራጨት አቅሙን እያሻሻለ እንደሚገኝ አመልክቷል።
የኢትዮጵያ መጽሐፍ ቅዱስ ማህበር ቦሌ አካባቢ በ700 ካሬ ሜትር ቦታ ላይ በ56 ሚሊዮን ብር ወጪ አስገነባውት ያለውን ባለ አምስት ወለል ህንፃ ባስመረቀበት ወቅት ነው ይህን ያመለከተው።
በዚሁ ጊዜ እንደተባለው ማህበሩ ቀደም ሲል ያስገነባውን ህንፃ ጨምሮ አሁን ላይ የሁለት ዘመናዊ ህንፃዎች ባለቤት በመሆኑ መጽሐፍ ቅዱሱን በሙሉም ሆነ በከፊል ለማተም እንዲሁም ለመከፋፈልና ለምዕመናኑ በተመጣጣኝ ዋጋ ለማቅረብ ያስችለዋል።
በ1917 ዓ.ም የተመሰረተው የኢትዮጵያ መጽሐፍ ቅዱስ ማህበር የተለያዩ ውጣ ውረዶችን አልፎ አሁን ላይ ድፍን 100 ዓመታት ሊሞሉት 5 ዓመታት ብቻ እንደሚቀሩት የዘገበው ሪፖርተራችን ፍስሐ ደሳለኝ ነው።